ይቅርታ ተባብለን እርቅ እንድናወርድ ነው። ሌላ ይቅር ሩታም እንትን ባትል ቢያንስ ሰላም እናወርድ ነው። በጊዜ ሂደት ሁሉንም ነገር ማስተካከል እንችላለን። ግን አሁን እርቅ እናውርድ። አንተም ተረጋጋና አስብ። ወደዛ ሄደ ምንም እንትን አትልም፣ ጥቅም የለውም ሄደ ገብቶሃል። ሰላማዊ ኑሮ መኖር ነው የፈለግከው አይደለ? ችግር የለውም። እኛም አለን እኮ እናግዛለን። አቡሽንም
የመጣህበት ጉዳይ እንደ አጠቃላይ ስነግርህ የመጣህበት ጉዳይ ላይ ይቅርታ ለእርቅ ከሆነ፣ ጥፋትህን አምነህ ገብቶህ ይቅርታ ለመጠየቅ ከሆነ it's okay፣ እኔ ችግር የለብኝም። ባለፈው ነገር ያለኝ ያለውን ነገር
እኔም እኮ አውርቼ ነበር። ያው ኖቤልንም እንትን እለዋለሁ፣ እናንተንም ደግሞ በእኛ ምክንያት ነው ማለት ነገሩን እኛ ስላመጣ ነው። መጀመሪያ ነገሩ ሌላ ነው፣ ግን
ማምጣት ብቻ ሳይሆን አቡሻ እንዴት መሰለህ ነገሮችን ባላሰብነው መንገድ ነው ይሄድ ያለው። የልጁም ነገር አይተኸዋል። እኛ እዛ ጋር ጥፋት የለብንም። ራሳችን ፈጥረን ያመጣነው ነገር አይደለም አይደል? መሀል ላይ ጠላት ፈጥሮብን ይሄን ነገር አይደለም። አልተሳሳኩም አይደል? ይሄን ነገር አቡሽ እኛ አሁን እህት አለ አይደለም? እህት ይኖርሃል አብርሃም። ይሄ ነገር መሀል ላይ ቢፈጠር ማንም ሰው ያደርገዋል፣ እንኳን አንተ እንኳን እኔ። ገብቶሃል? ያ ነገር አሁን ተበላሸ ምናምን መሀል ላይ እውነቱን አወቅ ነው። ለዛ ጥፋት ደግሞ ይቅርታ መጠየቅ ያለብኝ ብዬ ይቅርታ accept የምታደርገኝ ከሆነ ደስ ይለኛል።
ያው ይቅርታም ደግሞ ከጠየቀህ በተጨማሪ እኛ ያበላሸነውን ነገር
ለማስተካከል aggressive እንደሆንኩ ታውቃለህ። ብዙ ነገሮችን በችኮላ ላደርግ እችላለሁ፣ ቁጡ ልሆን እችላለሁ። ግን ያ ነገር በእህቴ ስለሆነ ነው። ገብቶሃል? መጥፎ አስቤ እንዳልሆነ ይገባሃል። ከእናንተ ጋር ከእሷና አንተን ለማጣላት ሳይሆን እሷን ነፃ ለማውጣት ነው የሮጥኩት። ህይወቷ እንዳይበላሽ ነው ባጭሩ። ገባ?
እስከ ዛሬም ደግሞ ብዙ ስንነጋገር የነበረው ይህንን ነገር ለማስተካከል ነው። ማለት ብዙ መንገድ ሄደናል። አሁን ላይ ደግሞ ሁላችንም እውነታውን አውቀን እኛም ይቅርታ ጠይቀናል።
ይቅርታውን accept ማድረግ ፋንታው ደግሞ ያንተ ነው ብዬ አስባለሁ።
ይቅርታውን ከተቀበልክ ደግሞ በቃ ከዚህ ሌላ ምን
ከሩታ ጋር ያለውን ነገር በጊዜ ሂደት ትፈተዋለህ። ችግር የለውም። እሱ እናንተ መሀል ያለ ነገር ነው። ገብቶሃል? ትክክለኛ
ምንም ጊዜ የሚሰጠው ጉዳይ
እንደሱ ነው። ግን ይፈቱታል ነው የምልህ። ወደ ቤት መመለሱንም ወደ ራሳቸው እንትን ያለውንም እሱም ሀሳቡን ወደ ውጭ ሄዶ ትቶ ምናምን ብዙ ነገር ይፈጠራል። በነገር ላይ ውጭ ሀገር ስትሄድ ብዙ ነገር አለ፣ ብዙ struggle ይኖረዋል ምናምን። ያን ነገር ከምታደርግ እዚሁ አሪፍ ኑሮ አለ፣ ምርጥ ኑሮ ነው እየኖርክ ያለኸው። Financially ምንም አሪፍ ነህ። ስለዚህ ውጭ መሄዱ ለአንተ ምንም ጥቅም የለውም። አንደኛ፣ ሁለተኛ ከሩታ ጋርም ሰላም እንድትሆኑ ነው የምንፈልገው። እናንተን ለማለያየት ሳይሆን ፍቅር እንድትሆኑ ወይም አብራችሁ እንድትሆኑ እኮ እፈልጋለሁ። ግን አንተ ላይ ስህተት ያለ መስሎኝ ነው።